ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? የሰኔ 21 ቀን 2013 ዓመተ ምህረት የዕለተ ሰኞ ዜናዎቻችንን ይዘን ቀርበናል። በቅድሚያ ዋና ዋና ዜናዎቻችንን እንጠቁማችሁ። በዛሬው የዜና መረጃችን እነ ጀዋር መሐመድ ዛሬ በጋራ ሆነው ከእስር ቤት በጻፉት ደብዳቤ የሃጫሉ ሁንዴሳ ግድያ ሰበብ ነው ሲሉ ስለማረጋገጣቸው እነግራችኋለን። ግብጽ በርካቶችን ግራ ያጋባና ዓለምን ያስደነቀ ድርጊት ፈጽማለሁ ስትል አስታውቃለች። ይህ ተአምር የተባለው ድርጊቷ በናይል ወንዝ ላይ የሚገነባውን ግድብ ራሴ እጨርሰዋለሁ የሚል ነው። ይህን አስገራሚ መረጃ በዜና ዘገባችን አካተናል። የቱኒዚያ ጦር ኢትዮጵያውያኑን መታደጉ ተነግሯል። የቱኒዚያ ጦር በምን ተአምር ኢትዮጵያውያኑን ከሞት እንደታደገ የዜና መረጃችን መልስ ይኖረዋል። የሱዳንን ሞት የሚያፋጥን አደገኛ ነገር ስለመፈጠሩ የሚያረጋግጥ መረጃዎች በዜናችን አካተናል። ሌሎች መረጃዎችንም አካተን ይዘናል። አብራችሁን ቆዩ። በቅድሚያ ወደምንመለከተው መረጃችን እንለፍ። ግብጽ ካፈርኩ አይመልሰኝ በሚል በደቡብ ሱዳን ግዙፍ ግድብ ልትገነባ መሆኑን አስታውቃለች። የኢትዮጵያ ህዳሴ ግድብ ተጽዕኖ ያሳድርብኛል እያለች የምትገኘዋ ግብጽ በደቡብ ሱዳን ለተለያዩ አገልግሎቶች የሚውል ግዙፍ ግድብ ልገነባ ነው ማለቷ ብዙዎችን ግራ አጋብቷል። የግብጽና የደቡብ ሱዳን የውሃና መስኖ ሚኒስቴሮች ይገነባል ተብሎ የሚታሰበውን ግድብ ጨምሮ በሌሎች ፕሮጀክቶች ዙሪያ የመግባቢያ ስምምነት መፈራረማቸውን ኢጅፕት ኢንዲፔንደንት ዘግቧል። ግብጽ ይህንን ግድብ የምትገነባው የንጹህ መጠጥ ውሃ ችግርን ለመፍታት እንዲሁም ለደቡብ ሱዳንና ለአካባቢው ሀገራት የኤሌክትሪክ አገልግሎት የሚሰጥ ነው ተብሎለታል። በደቡብ ሱዳን ሲዊ ወንዝ አካባቢ የሚገነባው ይህ የግብጽ ዋቡ የተሰኘው ግዙፍ ግድብ ብዙ ሜጋዋት ኤሌክትሪክ የሚያመነጭና ለግማሽ ሚሊዮን ዜጎች የኤሌክትሪክ ተጠቃሚ እንደሚያደርግ ተገምቷል። በደቡብ ሱዳን የግብጽ አምባሳደር ጆሴፍ ሞም እና የደቡብ ሱዳን ምክትል ፕሬዝደንት ጄምስ ዋኒ ኢጋ ፕሮጀክቱን በተመለከተ በቀጣይ በካይሮ ውይይት እንደሚደረግበት መናገራቸውን ዘገባው አስፍሯል። በጣም የሚደንቀው ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ተጽዕኖ ያሳድርብኛል ስትል የነበረችው ግብጽ አዲስ የምትገነባው የዋቡ ግድብ በእኔ ላይ ሊያደርስብኝ የሚችለውን የጎርፍ አደጋ ለመቀነስ ያግዘኛል ስትል መናገሯ ነው። የቱኒዚያ ጦር ኢትዮጵያውያኑን ታደገ። የቱኒዚያ ባህር ኃይል ትላንት እሁድ በሊቢያ በኩል ሜዲትራኒያን አቋርጠው ወደ አውሮፓ በመሻገር ላይ የነበሩ 178 ስደተኞችን ከመስመጥ መታደጉን አስታወቀ። ባህር ኃይሉ በደቡብ የሀገሪቱ ባህር ዳርቻ ባካሄደው 3 ዘመቻዎች ስደተኞቹን በሕይወት ለመታደግ መቻሉን አስታውቋል። ስደተኞቹ ኢትዮጵያውያንን ጨምሮ ከግብጽ፣ ከአይቮሪ ኮስት፣ ከናይጄሪያ፣ ከማሊና ከሶሪያ እንዲሁም ከባንግላዴሽ የተነሱ ናቸው። ዙዋራ ከተሰኘች የሊቢያ የባህር ዳርቻ ከተማ ተነስተው አርብ ሌሊቱን ለቅዳሜ አጥቢያ እጅግ አስቸጋሪ የባህር ላይ ጉዞ መጀመራቸው የተነገረ ሲሆን የቱኒዚያ ባለስልጣናት ባሳለፍነው ሐሙስ 267 በዋናነት ባንግላዴሻውያን ስደተኞች መያዛቸውንም ዓለም አቀፉ የስደተኞች ተቋም IOM ገልጿል። በሊቢያ ያለፈው የከፋ ሁኔታ ስደተኞቹ ባህር እንዲያቋርጡ እያስገደዳቸው እንደሆነም ነው የተባበሩት መንግስታት ድርጅት ተመድ ከፍተኛ የስደተኞች ኤጀንሲ ያስታወቀው። ተመድ ከጥር እስከ ግንቦት በነበሩት 5 ገደማ ወራት ሜዲትራኒያንን ለማቋረጥ የሞከሩ የ760 ስደተኞች ሕይወት ማለፉንም ገልጿል። ሱዳን ከሞት ለመትረፍ ያደረገችው ትንቅንቅ አዲስ ሀገር እንድትመሰርት በመፈራረም አጠናቀቀች። በሀገሪቱ የሽግግር መንግስትና በደቡባዊው የሀገሪቱ ክፍል የሚገኙ አማጽያን መካከል የተደረገው የሰላም ድርድር ካለምንም ውጤት መጠናቀቁን ተከትሎ የሱዳን ህመም ጸንቶባታል። ራሱን የሰሜናዊ ሱዳን ህዝቦች ነፃ አውጪ ብሎ የሚጠራው አማጺ የተደራዳሪዎቹ አለቃ በማዕከላዊ መንግስትና በክልሎች መካከል ያለው ወሳኝ የስልጣን ጉዳይ ላይ ፈጽሞ አንስማማምና በዛው በጠመንጃ ይለይልን ብሏል። ቡድኑ ከዚህ አቋሙ ምድር ከፍ ሰማይ ዝቅ ቢል ንቅንቅ እንደማይል ተናግሯል። ዋና አስተዳዳሪው በማዕከላዊ መንግስት በካርቱም የተሰጠውን ስልጣን አገሪቱን ከ60 ዓመታት በላይ ለዘለቀው ግጭቶች መንስኤ መሆናቸውን ተናግረዋል ሲል የአፍሪካ ኒውስ ዘግቧል። ሱዳን በጥቅምት 2020 ከአማጺዎች ጋር ታሪካዊ የተባለ ስምምነት ተፈራርማለች። የሰሜን ሱዳን ህዝብ ነፃ አውጪ ድርጅት ህገ መንግስቱ ተሻሽሎ ከካርቱም የተገነጠለች ክልል ለመመስረት የተኩስ አቁም ስምምነት ማድረጉ ታውቋል። በተያያዘ የሱዳን መንግስት ባለስልጣናት በዳርፉር ግዛት ተፈጽሟል በተባለው የጦር ወንጀልና የዘር ማጥፋት የሚፈለጉትን የቀድሞ ሹሞች ለዓለም አቀፉ ወንጀል ችሎት አሳልፈው እንደሚሰጡ ተናግረዋል። ዓለም አቀፍ የወንጀል ችሎት በዚህ ጉዳይ ተላልፈው እንዲሰጡ ከሚፈልጋቸው መካከል የሱዳን የቀድሞ ፕሬዝደንት ኦማር ሐሰን አልበሽር አንዱ ናቸው።
አቶ ጀዋር መሐመድ የአርቲስት ሃጫሉ ሁንዴሳ ግድያ ሰበብ ነው ሲሉ አስታወቁ። እነ ጀዋር መሐመድ በዛሬው ዕለት ለፍርድ ቤት በላኩት ደብዳቤ መንግስት ከፊቱ ይጠብቀው ከነበረው ምርጫ ጠንካራ ተፎካካሪ ፓርቲዎች ከወዲሁ ለማስወገድ አስቀድሞ ወጥኖ በነበረው እቅድ መሰረት የአርቲስት ሃጫሉ ሁንዴሳን ግድያ በማሳበብ እስር ቤት ካጎረን እነሆ አንድ ዓመት ሆነን ሲሉ ገለጹ። በዚህ ጊዜ ለሀገሪቱ የፍትህ ተቋም ክብር በመስጠት የቀረበብንን ክስ ህጋዊ በሆነ መንገድ ተከራክረን ንጹህነታችንን ለማረጋገጥ በችሎት እየተገኘን በትዕግስትና አርአያነት ባለው መልኩ ህግ አክባሪ ዜጎች መሆናችንን ለማስመስከር ሞክረናል ብለዋል። ይህንን ስናደርግ የነበረው በችሎቱ ለተሰየሙ ዳኞች፣ ለሚያጅቡን ፖሊሶችና ለምንገኝበት ማረሚያ ቤት ተገቢውን ክብር በመስጠት ሲሆን በመጨረሻም ፍርድ ቤቱ የሚሰጠውን ውሳኔ አስፈጻሚው የመንግስት አካል ተግባራዊ ያደርጋል በሚል ጽኑ እምነት ነበረን ሲሉ ገልጸዋል። ነገር ግን በሂደቱ እንደተረዳነው ፍርድ ቤቶቹ የሚሰጡት ውሳኔ በህገ ወጥ መንገድ እየተጣሰ በነጻ የተሰናበቱ ዜጎች በመንግስት ኃይሎች እየተጠለፉ ወደ ሌላ እስር ቤት ሲወሰዱ አንዳንዴም ደብዛቸው ሲጠፋ ተመልክተናል ብለዋል። ሱዳን እየተገነባ ያለውን ግዙፉን የታላቁ ህዳሴ ግድብን ሁለተኛ ዙር ውሃ ሙሊት ለማከናወን ኢትዮጵያ ያቀረበችውን ሀሳብ ተቃወመች። ሮይተርስ ስማቸው እንዳይገለጽ የፈለጉ አንድ የሱዳን ከፍተኛ ባለስልጣንን ጠቅሶ እንደዘገበው ኢትዮጵያ ሁለተኛው ዙር የግድቡን የውሃ ሙሊት ለማካሄድ ያቀረበችውን ሀሳብ ተጨባጭ ያልሆነና ጊዜ ለመግዛት የቀረበ ነው ሲሉ አጣጥለውታል። ጨምሮም እንዲህ አይነቱን ሀሳብ ማቅረብ ያለበት ሁሉንም ወገኖች ባካተተ ሁኔታ በአፍሪካ ህብረት የድርድር ጥላ ስር መሆን እንደነበረበት ተናግረዋል። በስም ያልተጠቀሱት ባለስልጣን ለሮይተርስ እንዳሉት ኢትዮጵያ የውሃ ድርሻን በተመለከተ ሊሆን የማይችሉ ቅድመ ሁኔታዎችን ያቀረበች ሲሆን ሱዳን ይህንን ሀሳብ ከድርድር ማዕቀፍ ውጪ ነው ብላ እንደምታስብ መግለጻቸውን ቢቢሲ ዘግቧል። የጀነራል ሰዓረ መኮንንና የአርቲስት ሃጫሉ ሁንዴሳ መታሰቢያ ሐውልት በቅርቡ እንደሚመረቅ ተገለጸ። የቀድሞ የኢፌዴሪ ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንና የአርቲስት ሃጫሉ ሁንዴሳ መታሰቢያ ሐውልት ስራ መጠናቀቁን ምክትል ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። ከተማ አስተዳደሩ ወታደር ብሔር የለውም በሚል ንግግራቸው የሚታወቁት የጀነራል ሰዓረ መኮንንና የአርቲስት ሃጫሉ ሁንዴሳ መታሰቢያ ሐውልት ስራ ማጠናቀቁን ወይዘሮ አዳነች አቤቤ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ሐውልቱ በቅርቡ ወዳጅ ዘመዶቻቸው፣ የመንግስት የስራ ኃላፊዎችና አድናቂዎቻቸው በተገኙበት እንደሚመረቅ ምክትል ከንቲባዋ ጠቁመዋል። በተያያዘ የነ ጀነራል ሰዓረ መኮንን ገዳይ ነህ የተባለው በእድሜ ልክ ጽኑ እስራት ተቀጥቷል። አቃቤ ሕግ በሞት እንዲቀጣ ጥያቄ አቅርቦ የነበረ ቢሆንም አራት የቅጣት ማቅለያ በማቅረብ ቅጣቱ በእድሜ ልክ እስራት እንዲቀል ፍርድ ቤቱ ወስኗል። የፌዴራሉ ከፍተኛ ፍርድ ቤት የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ነው የቅጣት ውሳኔውን ያስተላለፈው ሲል ኢትዮጵያን ብሮድካስት ኮርፖሬት ዘግቧል። አስር አለቃ መሳፍንት ጥጋቡ በግንቦት 2011 ዓ.ም በጎንደር ከተማ ከብርጋዴር ጀነራል አሳምነው ጽጌ ጋር በመገናኘት ተልእኮ ተቀብሎ የቀድሞ ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንና ጓደኛቸውን ብርጋዴር ጀነራል ገዛኢ አበራን በሽጉጥ ገሏል ተብሎ መከሰሱ ይታወሳል።